ሄደዋል። አሟሟታቸው ደግሞ በጣም የሚያሳዝን ነው። አንዷ እህታችን መዝናኛ ባህር ዳር ሄዳ ነበረ። ከባህሩ እንግዲህ ሙታን የተገኘችው ያው ሬሳዋ ተፈልጎ ነው የተገኘው። በራሷ ጊዜ ሰምጣ ይሁን በራሷ ጊዜ ገብታበት ይሁን ሰው ገፍትሯት ይሁን ምንም የታወቀ ነገር የለም። ብቻ ያው ሬሳዋ ነው የተገኘው። በጣም ያሳዝናል። አላህ ወጥቶ ከመቅረት ይጠብቀን። ሌላኛዋ ደግሞ የመኪና አደጋ ነው የደረሰባት። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፈሪያ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ በያለንበት ይጠብቀን። አላህ ሀገራችንን ሰላም ያድርግልን። እኔ የመዳም ቅመም ስደተኛዋ ነኝ እና like share ያላደረጋችሁ subscribe ያላደረጋችሁ subscribe አድርጉ። መልካምነት ለራስ ነው፣ አይከፈልበትም። አሳድጉኝ። ቤተሰብ የሆናችሁ ደግሞ like share አድርጉት። እንግዲህ ዛሬ በጣም የሚያሳዝን ነገር ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁለት እህቶቻችን እንግዲህ ወደማይቀረው ሞት ሄደዋል። አሟሟታቸው ደግሞ በጣም የሚያሳዝን ነው። አንዷ እህታችን መዝናኛ ባህር ዳር ሄዳ ነበረ። ከባህሩ እንግዲህ ሙታን የተገኘችው ያው ሬሳዋ ተፈልጎ ነው የተገኘው። በራሷ ጊዜ ሰምጣ ይሁን በራሷ ጊዜ ገብታበት ይሁን ሰው ገፍትሯት ይሁን ምንም የታወቀ ነገር የለም። ብቻ ያው ሬሳዋ ነው የተገኘው። በጣም ያሳዝናል። አላህ ወጥቶ ከመቅረት ይጠብቀን። ሌላኛዋ ደግሞ የመኪና አደጋ ነው የደረሰባት ከአሰሪዎቿ ጋር ስትሄድ አሰሪዎቿ ጋር ሁላቸውም እንግዲህ ሞተዋል። ሁላቸውም ድንገታዊ አደጋ ደርሶባቸዋል። ወደማይቀረው ሞት ሄደዋል። በጣም ያሳዝናል። በስደት ላይ አላህ ወጥቶ ከመቅረት ይጠብቀን። እኛ ከኢትዮጵያ ስደተኞች ስንወጣ ብዙ ነገር አስበን፣ ብዙ ነገር አቅደን፣ ብዙ ነገር ሰንቀን ነው ወደ አረብ ሀገር የምንመጣው። አረብ ሀገር መተን ደግሞ ብዙ ነገሮችን እናሳልፋለን። እንቅልፍ የለ፣ በስራ በድካም በቃ ብዙ ነገር ተሰቃይተን ነው እንግዲህ የምንኖረው። ግን ያንን የሚረዳ ከስንት አንድ ነው እንጂ የሚረዳ ቤተሰብ የለም። አንዳንድ ቤተሰብ ብር ካላክሽልን ይሄን ካላደረግሽልን እያሉ ልጆቻቸውን የሚያኮርፋሉ። እህትም ሆነ ወንድም ሆነ የልጆቻቸውን ገንዘብ ያለ አግባብ የሚያባክኑም አሉ። ግን እስኪ እነሱ እንዴት ብለው ብሩን ያመጡታል፣ እንዴት ብለው ነው የሚያገኙት አይሉም። ምክንያቱም አብዛኛው የመዳም ቅመሞች አንጀታቸውን አስረው ነው ስራ የሚሰሩት። ምግብ በሰዓት አያገኙ፣ እረፍት በሰዓት አያገኙ፣ የእንቅልፍ ሰዓት የለ። ምክንያቱም ጠዋት ትምህርት ቤት ይገዳል። ትምህርት ቤት ሲመጡ ደግሞ ምሳ ይሰራል፣ ቤት ይጸዳል፣ ልብሳቸው በቃ በጣም ብዙ ስራ አለ። ይሄን ይሄን የሚያስብ የለም። እንደዚህ ሆነን ተንከራተን ሰርተን ደግሞ ሱብሃንአላህ መጨረሻችን ደግሞ ከባድ ነው እና አላህ መጨረሻችንን የሁላችንን የሚያሳምርልን። ዱንያ ጠፊ ናት፣ ትጠፋለች። እኛንም ይዛን ትጠፋለች፣ እሷም ትጠፋለች። ከነገ ዛሬ እያልን በስደት እድሜያችንን እየጨረስን ሞልቶ ለማይሞላው በቃ እንደናፈቅን እንቀራለን። እነሱም እንደናፈቁ ይቀራሉ። ሰርተንም ቤትም ሰራ ነው ገንዘብ የሚያዝኑ ምንም የሚያዝኑ ሱብሃንአላህ ሳንጠቀምበት አጀል ይመጣና ወደማይቀረው አኼራ እንሄዳለን። ያ ደግሞ በተለይ ልጅ ከሌለ ልጅ ካልተወለደ ቤተሰብስ በሱ እኔ ልውረስ እኔ ልውረስ በማለት ይጫረሳሉ ማለት ነው። እና አንዳንድ ጊዜ የስደተኞች ህይወት ያሳዝናል፣ ያሳዝናል፣ ይገርማል። ድካሙ ሀቂቃ ስሜቱ ከባድ ነው። ትንሽ ደክሞን አረፍ ብለን እስኪ ክላሳችን ገብተን አረፍ እንበል ስንል እንዴት እንደሚሆኑ አሰሪዎቻችን ከስንት አንድ መልካሞች ካልሆኑ በስተቀር በየቤቱ የምንሰራው ልጆች እናውቀዋለን እንዴት ብለን እንደምንሰራ ማለት ነው። እንዴት ብለን ብሩን እንደምናመጣው፣ እንዴት ብለን እውነት በቃ ብዙ ነገር እያለፈን፣ ወጣትነታችን እያለፈን፣ እድሜያችን እየገፋ፣ ሴት ልጅ በተለይ የምትወልድበት እድሜ በጣም ትንሽ ነው። ምክንያቱም በስራ ስትጎዳ ቪታሚን ነገር ምግብ አታገኝም። በዛን ሰዓት በቃ የመውለድ እድሜዋ ብዙም እንትን የለውም፣ ቶሎ ይቋረጣል መውለዷ ማለት ነው። እና አላህ ሀገራችንን ሰላም አድርጎልን ሁላችንም በሀገራችን አላህ ርዚቃችንን ይክፈትልን። ለዚችም ደግሞ በዘረኝነት፣ በሃይማኖት፣ በተለያየ ነገር እንባላለን። አላህ ይህንን ክፉ ነገርን አላህ ያርቅልን። ሀገራችንን ሰላም አድርጎን ቤተሰቦቻችን ጋር፣ ልጆቻችን ጋር፣ እህቶቻችን ጋር በቃ በሀገራችን አየር፣ በሀገራችን ሁሉም ነገር የሚያምረው በሀገር ነውና አላህ በሀገራችን ሪዝቃችንን ይክፈትልን። የተጨነቀውን ሁሉ አላህ ይፈርጀው። ስንት የተጨነቃለ በየቤቱ፣ ስንት የሚሰቃይ ያለ ሀቂቃ ብር ለማግኘት፣ ቤተሰብ ለማስተዳደር፣ በወጣሳ ስራ በፈታሳ፣ በሄድሳ ቤተሰቦች ቢራቡሳ፣ በሄድሳ ይሄን ነገር ጀምሬ ይሄ ነገር ቢበላሽሳ እያሉ ስንቶች የሚሰቃዩ አሉ። እና አላህ ሁሉንም ይፈርጀው። የታመመውንም አላህ ከህመሙ ይፈውሰው፣ ያጣውንም አላህ ይስጠው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የካዕባ ቁልፍ ዋና ያዥና የሶሃባው የኡስማን ኢብኑ ጠላህ ረዲየላሁ አንሁ 109ኛው ተከታይ ቤተሰብ የነበሩት ሼህ ሷሊህ አልሸይባ ከዚህ ዓለም በሞት ተለዩ። በረሱል ሰለላሁ ዐለይሂ ወሰለም የካዕባ ቁልፍ መያዝ የእነርሱ ቤተሰብ ድርሻ እንደሆነ የተነገረላቸው የሶሃባው ኡስማን ኢብኑ ጠልሃ ረዲየላሁ አንሁ ቤተሰቦች ከትውልድ ወደ ትውልድ እየተሸጋገረ 109ኛ ተከታይ የሆኑት ሼህ ሷሊህ አልሸይባ እጅ ላለፉት ዓመታት ቆይቷል። ሀረመይን የሼህ ሷሊህ ማለፍ የገለጸ ሲሆን ሶላተል ጀናዛ ከፈጅር በኋላ ዛሬ በመስጂደል ሀራም የሚከናወን ሲሆን የቀብር ስነ ስርዓቱም በመካ የሚገኝ አልሙአላ እንደሚከናወን ታውቋል። አላህ ጀነተል ፊርደውስን ይወፍቃቸው። አላህ ሁላችንንም መጨረሻችንን ያሳምርልን። ሞት አይቀርምና ሁላችንም እንሞታለን። አላህ መልካም ስራን ሰርተን የምንሞት ያድርገን። መጨረሻችንም አላህ ያሳምርልን። የሰው ልጅ እንግዲህ ሞት እያለ እርስ በራሱ ይባላል፣ በዘር፣ በሃይማኖት፣ በገንዘብ፣ በቃ በብዙ ነገር እየተባላን ያለ ነው። ግን እኛ መልካም ስራ ሰርተን ተከትሎን የሚሄደው ያ መልካም ስራችን ነው እንጂ ልጅ የለ፣ ገንዘብ የለ፣ ሀገር የለ ወይንም
ያ ዘራችን ተከትሎን አይሄድም።